በእያንዳንዳችሁ ጀርባ ለእናንተ ዋጋ እየከፈሉ ያሉ ሰዎች አሉ። አሁንም በሀሳብ በጸሎት ሊሆን ይችላል። በማማረር ብዛት እያላችሁ ከዛ ያጣችሁት አለ አይደል? አንዳንድ ሰው ቤተሰቡን ሲያማርር ሲያማርር ቆይቶ በህይወት ያጣቸዋል። አንድ ቀን ሳልጠይቀው ዝም ብሎ ማመስገን ሰው ይሰለቸዋል። እና በማህበር ተደራጅታችሁ ብታሙ ግን ይኸውልሽን ዛሬ የሆነው ምን መሰለሽ፣ ሰዎች በህይወታቸው ላይ ከባድ ጉዳት የጤና፣ የኢኮኖሚ፣ የሰላም፣ የፍቅር የሚያመጡት ሲጀምሩ አይደለም፣ ቆይ አሁንም አልሰራው ብለው delay በማድረግ ተጠራቅሞ ሸክም ሲሆን ነው። ከዚህ በፊት የነበራችሁ ብዙ በማማረር ብዛት እያላችሁ ከዛ ያጣችሁት አለ አይደል? አንዳንድ ሰው ቤተሰቡን ሲያማርር ሲያማርር ቆይቶ በህይወት ያጣቸዋል። አንድ ቀን ሳልጠይቀው ሳልታረቀው ብሎ ለዘላለም ሸክም ይሆንበት። እሱንም ማራገፍ እንችላለን ነው። አሁን ይሄ የፈቃድ ጉዳይ ነው፣ የምርጫ ጉዳይ ነው። ከፈለጋችሁ መያዝ ትችላላችሁ። ስትተኛም እርፍ፣ ስትበላም በደስታ፣ ስትሰራም ግጥም አድርጎ መስራት የምትፈልግ ከሆነ መጀመሪያ መታረቅ ያስፈልጋል። ከማን ጋር? ከራስ ጋር። ቅር የተሰኘሁባቸው፣ የተበሳጨሁባቸው፣ የተናደድኩባቸው የራስ፣ የቤተሰብ፣ የዘመድ፣ የጓደኛ፣ የሀገር ሁኔታዎችን እንዳለ ጻፉና እነዚህ ቅሬታዎችን ይቅር ብያለሁ። ይሄ ማለት ሸክምን ከራስ ላይ ምን ማድረግ ነው? ይቅር ባለማለታችሁ ዓለም የሚለወጥ ከሆነ ይዛችሁት ቀጥሉ። ቤተሰብ የሚቀየር ከሆነ በእውነት ጠብቁት። ካገኘኋቸው አንድ የሚያስተምር የ personal development ምሳሌ የሆነ ታሪክ መካከል ስለ ሁለት መነኩሴዎች ያወራል። እነዚህ ሁለት መነኩሴዎች ይላል ከገዳማቸው ተነስተው ወደ ሆነ ከተማ ይሄዳሉ። ሲሄዱ ወንዝ ጋር ደረሱ። መነኩሴዎቹ ወንድ ናቸው። ስለዚህ ሴትን መንካት አይችሉም በሕጋቸው። ከዛ አንዲት ሴት፣ ወጣት ቆንጆ ሴት ወንዙ ዳር ቆማለች። ለምን? ውሃውን ፈርታ ለመሻገር። ከዛ አንዱ መነኩሴ ምን ፈልገሽ ነው እህቴ እዚህ ጋር ብቻሽን የቆምሽው ብለው ይጠይቋታል። አይ መሻገር ፈርቼ ነው ውሃውን። እንግዲያውስ ችግር የለም ነይ እኔ ልዘልሽ ብለው፣ እንግዲህ መንካት አይችሉም አልኳችሁ፣ ተነካኩ ማለት ነው። አዝለው ያሻግሯትና ከዛ አመስግና ይሄዳሉ። ከዛ ቀኑን ሙሉ ሲሄዱ ቆይተው ያሉበት የፈለጉበት ከተማ ይደርሳሉ። ከዛ ሁለት መነኩሴዎች አሉ። አንደኛው መነኩሴ ምን አሉ? እርሶ ግን ነኳት አይደል? አይ ወንድሜ እኔ እዛ አውርጃት መጣው፣ አንተ ግን እዚህ ድረስ አዘልካት። ብዙ ነገሮች መውረድ ያለባቸውን ነገሮች ምን አድርገናል? አዝለናል። ማዘሉ ከበጀን መቀጠል ነው፣ ችግር የለውም። አንድ ቀን ግን ይዝላል። ይሄ እንግዲህ መለቀቅ ያለ እጅ ሲዝል እንደዚህ ከሆነ የሰዎች ሕሊና ሲዝል መቆሚያ መቀመጫ ምድር ነው የምናጣው። ስለዚህ እጃችን ሲዝል ያለውን pain እናስብና ሕሊና ሲዝል ግን በጣም መጥፎ ነው። ስለዚህ የኛ ኃላፊነት ምንድን ነው? ምን እኔ ባክሽ ባስተካክል ህዝቡ አይስተካከል አትበሉ። እኔ ብስተካከል አንድ ሰው ምን ያደርጋል? ይስተካከላል። በጎ ህይወት የምንኖረው ምን ስናደርግ ነው? ፈጣሪን ለመምሰል ትንሽ ስንጥር፣ ትእዛዝን ስንቀበል ነው። ያንን ለመቀበል እኮ ብዙ ድካም አይደለም፣ ራስን መቅጣት ነው አይደል የሚያስፈልግ። 2017 መግባት አይቻልም ይቅር ሳንል። አለበለዚያ ስንነቃ የነቃ ነው ስንት ነው? ህሊና የነቃው 16 ነው። ሰውነት ወደ 17 እየሄድ ምንድን ነው ተበጣጥሶ መኖር? በሀሳባችን ውስጥ ያለውን ተንኮል ወይም ክፋት፣ አልረባም ባይነት፣ ህልሜን ማሳካት አልችልም ባይነትን እንደማልችል በምን አውቃለሁ? በነገራችን ላይ አልችልም ሲል ውስጣችሁ እንደማትችል የታባክ ታውቃለህ በሉ አይደል? አይ ከዚህ በፊት ሞክሬ ነበረ። ስንት ጊዜ ሞከርክ? ሁለት ጊዜ። ሶስተኛ ሞክረህ ግን አልወደቅም። አራት ጊዜ፣ አምስተኛ ግን ሞክረህ አልወደቅም። ከመቼ ነው የምንሞክረው? እስከማሳካ። ስለዚህ ይቅር በሉት ራሳችሁ። ብዙዎቻችን ኢትዮጵያ ውስጥ ነው አይደል የኖርነው። ብዙዎቻችን የብዙ ዘመድ፣ የብዙ ጓደኛ፣ የብዙ ወላጅ፣ የብዙ አሳዳጊ ደም የጠጣን ሰዎች ነን። መርሳት ጥሩ አይደለም እና የሰውን ዘመን በልተን ኖረን እኛ ዝም ብለን መተንፈስ ጥሩ አይደለም። ያንን ለማድረግ ደግሞ ምን ያስፈልጋል? በቃል መስጠት ነው። ሰዎች ይህን ተርቦ ይሞታሉ። በእያንዳንዳችሁ ጀርባ ለእናንተ ዋጋ እየከፈሉ ያሉ ሰዎች አሉ። አሁንም በሀሳብ በጸሎት ሊሆን ይችላል። እናንተ በሌላችሁ እንደው ጠብቀው። ማዘር ደግሞ ዝም ብለሽ እኮ ነው ምን ሆናለሁ ብለሽ ነው አይባልም። በቃ አሰቡልህ አይኑሩ። ያደረጉትን ነገር ጠቅሳችሁ አመስግኗቸው።
ላደረጉላችሁ ሰዎች እንዲህ ስላደረክልኝ አመሰግናለሁ፣ እንዲህ ስላደረግሽልኝ አመሰግናለሁ። ዋጋ የከፈሉ ያደረጉላችሁ፣ አንዳንዱ በቃል፣ አንዳንዱ በሞራል፣ አንዳንዱ በገንዘብ፣ አንዳንዱ በጆሮ፣ አንዳንዱ በክፉ ጊዜ በመገኘት፣ አንዳንዱ በማስተማር፣ አንዳንዱ በማሰልጠን ስላደረግሽልኝ፣ ስላደረክልኝ አመሰግናለሁ። የሚገርማችሁ ይህን ስታደርጉ ሌላውን ሁሉ ተዉትና ስሜታችሁን እዩት። የሰጪ እጅ ከየት ነው ይባላል? ከላይ። የሚያመሰግን ሰጪ ነው። የሚሰጥ አለኝ ያለ ነው። ብዙዎቻችን እንዳናመሰግን የያዘን ስላልተደረገልን ሳይሆን የለኝም የሚለው እምነት ነው። ስለዚህ ከዛሬ ጀምሮ reverse አድርጉ። የለኝም የሚል ስሜት ሲመጣ የተደረገላችሁን አስቡና ለነዛ ሰዎች አመስግኑ። ያው ፈጣሪን የምናመሰግነው በሰው ነው አይደል? ስለዚህ ባካችሁ ያንን አድርጉ። አሁን ቆይ በኋላ እኩል ይሆናል፣ ቆይ ሞቼ በኋላ የምንለው ነገር በሙሉ አሁን እየቻልን ወደ ኋላ delay የምናደርገው በሙሉ መቼም የማናደርገው። ሰዎች በህይወታቸው ላይ ከባድ ጉዳት የጤና፣ የኢኮኖሚ፣ የሰላም፣ የፍቅር የሚያመጡት ሲጀምሩ አይደለም፣ ቆይ አሁንም አልሰራው ብለው delay በማድረግ ተጠራቅሞ ሸክም ሲሆን ነው። የሰጪ እጅ ከየት ነው? አለኝ ያለ ነው ምስጋናን ጸሎትን የሚሰጥ። ስለዚህ ማመስገን ምናችሁ ይሁን? ሁለተኛ ስማችሁ። እባክህ እሱ ልምዱ ነው፣ ዝም ብሎ ነው የሚያመሰግነው እስክትባሉ ድረስ ደስ አይልም? ጀመራት ደግሞ ዝም ብሎ ማመስገን ሰው ይሰለቸዋል። እና በማህበር ተደራጅታችሁ ብታሙ ግን ይኸውልሽን ዛሬ የሆነው ምን መሰለሽ፣ አይ አትንገረኝ፣ እኔ የምፈልገው ሰላም ነው፣ ፍቅር ነው፣ ጤና ነው፣ ደስታ ነው። ሌላው አትንገረኝ፣ መስሚያዬ ጥጥ ነው። 2017ን ተሸክሜ መሄድ አልችልም ብንል 2017ን በይቅርታና በምስጋና ለራስ ነው። ይሄ በህዝብ ተሰባስቦ በቴሌቪዥን የሚታይ አይደለም። እንደዛ ብታደርጉ 2017ን በጣም የቀለለ ህይወት ትኖራላችሁ። ምስጋና ግን ሲቀጥል trust me ላለው ይጨመርለታል። ምስጋና የሚሰጥ የሚያመሰግነው ነገር ይጨመርበታል። እንዲጨመርላችሁ ትፈልጋላችሁ? ስጧ። ተመስገን፣ እግር አለኝ ተመስገን። ወይኔ ምን አድርጌ ነው ግን እግር የሰጠኝ? ተመስገን። ምን ታካብዳለና ታዲያ የ7 ቢሊዮን እግር አለ ያንተ ተጨመረ አልተጨመረ አይደል የሚለው ጭንቅላት ዝም በል። ይሄ ነው የሚገርመው። ልብስ ስለተሰጠኝ ለእኔ አስበህ ልብስ እንዲኖረኝ አድርግ ተመስገን። ምን እባክህ አስበህ አለም ስራ ሰርተህ ምናምን ገንዘብ አምጥተህ አይደል እኮ እንድሰራ ተነፈስኩ። ምን ታካብዳለህ? ሰው እየተነፈሰ አይደለ? የኔ የሚገርመኝ እኔ እኮ ነው። አስተያየት መስጠት እናቁምና ለራሳችን የሚጠቅመን ነገር ከራሳችን እንጀምር። በእርግጠኝነት ውጤት እናመጣበታለን ብዬ አስባለሁ።